ሰኢድ ነኝ። ይህ ሰኢድ ቴክ ነው።
ይህ የሞባይል ጥገና ክፍል 9 ነው።
በዚህ ክፍል የ keypad ሞባይሎች ቁጥር አለመስራት፣ የ power button አለመስራት፣ እንዲሁም ውሃ ላይ የገባ ሞባይል በ blower ማሞቅ እና እንዲሁም በ thinner እንዴት እንደምናጥብ። በመጀመሪያ የ power button ችግር ስንል የ power button ስንጫነው፣ እዚህ ላይ ስንጫነው፣ የ power button ን ሞባይል ላይ ስንጫነው የመጠንከር ባህሪ ሊያሳይ ይችላል። ወይም ደግሞ እዚህ ላይ የመጠንከር ባህሪም ላይኖረው ይችላል። በትላልቆቹ ሞባይሎቹም እንዲሁ በተመሳሳይ ማለት ነው። ስንጫነው የሚጫን ነገር ወደ ላይ እንደ spring የሚመልሰን ነገር ሊኖረው ይችላል፣ ላይኖረውም ይችላል። እዚህ ላይ ወደ ላይ እንትን ስንጫነው የሚመልሰን ነገር ከሌለ፣ ያው በደረቁ ዝም ብሎ የሚጫን ነገር ከሌለው የ power button ኑን ችግር ነው ልንል እንችላለን። በተጨማሪም የ power button ኑን ስንጫነው spring ኡ normal ይሰራል። እሱ የሚሰራ ከሆነ check የምናደርገው charge በመሰካት ነው። Charge ስንሰካው charge የሚያደርግ ከሆነ በእርግጠኝነት የዚህ የ power button ኑን ችግር ነው ልንል እንችላለን። ለምሳሌ ከሰካነው charge ያደርጋል። Charge የሚያደርግ ከሆነ እና ይሄ ስንጫነው የማይበራ ከሆነ የ power button ኑን ችግር ነው ማለት ነው። ሞባይሉን charge ስንሰካው charge የማያደርግ ከሆነ ደግሞ፣ የማይበራም charge የማያደርግም ከሆነ እንግዲህ በ DC ራሱ ሞባይሉን በ DC check እናደርገዋለን። በ DC normally በ DC የሚሰራ ከሆነ ሞባይሉ የምናደርገው ባትሪውን ነው check የምናደርገው። ሞባይል እንዴት በ DC check ማድረግ እንዳለብን፣ ባትሪም እንዴት check ማድረግ እንዳለብን ባለፈው ፕሮግራሞችን ስላየነው እንግዲህ ባለፈው የተሰሩትን አለፍ አለፍ እያልኩኝ ነው የሚሄደው። ለምሳሌ የባትሪውን ላሳያችሁ። በ multimeter አልያዝኩም ለጊዜው፣ በ DC ም check ማድረግ እንችላለን። ሁለቱም እናገናኝና positive ን positive እዚህ ላይ negative ን negative አድርገን ባትሪውን check እናደርጋለን ማለት ነው። የባትሪ ችግር ካለው ባትሪው አስነስተን ሞባይሉን ላይ አስገብተን normal ይሰራልናል ማለት ነው። የባትሪ ችግር ከሌለው ግን የ power button ን ነው ማለት ነው። Power button ን እንዴት ፈተን እንዴት መጥረግ እንዳለብን እናያለን። እንግዲህ የ power button ችግር ከሆነ የዚህኛውን ሞባይልን ከፈታነው በኋላ ይህን እንልጠዋለን። በ power button አካባቢ ያለው ቦታ ማለት ነው። ትንሽ ጫፉን እንትን አንስተን በዚህ በምንፈልገው ቦታ ላይ የ power button ኑን ቦታ እንደምትመለከቱት እዚህ አካባቢ ነው የሚውለው። ይሄ ነው የሚሆነው። ይሄንንም እዚህ ላይ የሆነ ቆሻሻ ነገር ይቆያል። አብዛኛው ሞባይሎች ላይ የሚያጋጥም ነገር ነው፣ በትናንሾቹ ሞባይሎች ላይ። ይሄ እንደዚህ መጥረግ እንችላለን እዚህ እንትኑ ላይ። ከዛ ይሄኛውን ደግሞ በ thinner፣ ትንሽ thinner ወደ ሙሉ እንትን ወደ እንትን ሳናደርግ የምንፈልገው ቦታ ላይ thinner አድርገን ያው በብሩሽ መጥረግ ነው የምንፈልገው ቦታ ላይ።
ከዛ በባትሪ አስገብተን ወይም ደግሞ በ DC መሞከር ነው ያለብን ማለት ነው። ሞባይሉን ስንሞክረው normally ይበራልናል ማለት ነው። ሌላው የቁጥሮችን አለመጻፍ ነው። የቁጥሮችን አለመጻፍን ደግሞ ያልጻፈልንን ቁጥር በመሄድ ያቺ እንደዚህ power button ላይ ጠርገን አሁን እንዳሳየኋችሁ የቁጥሮቹንም እንደዛው በቦታው ጋር ለምሳሌ 2፣ 3 እዚህ አካባቢ የማይሰራ ካለ ያ ቦታ በመጥረግ normal ይሰራልናል ማለት ነው። ሌላ ማሳያችሁ ለምሳሌ ይሄ ሙሉውን ከላጥነው ይሄ የራሱ ፕላስተር አለው። ይህ እንደገና ተመልሰን ስንለጥፈው እዚህ ላይ የሚታያችሁ ከሆነ ቀዳዳዎች አሉ። እዚህ አካባቢ፣ እዚህ እና እዚህ አካባቢ እነዚህ ቀዳዳዎች ይሄ እንደገና ፕላስተሩ እንደገና ስንለጥፈው እዚህ ላይ ቀዳዳ አለ። ይሄ እዚህም ቀዳዳ አለው። እዚህ ላይም አለ። ከታች ደግሞ እዚህ ላይ አለ በክብ ይሄ ነጩን ማለት ነው። ይሄ አቅጣጫውን እንዳይስት በነዛ ቀዳዳዎች ላይ ነው የምናስቀምጠው።
ይህ በምንለጥፍበት ሰዓት ማስትሹን የራሱን ማስትሽ ካልያዘልን በፊት እንዳየነው አሜር ተጠቅመን በሆነ እቃ ላይ በማፍሰስ ከዛ ከፈሰስነው ጠብታውን መርፌ ወይንም ደግሞ የብሎን የሆነ እቃ ተጠቅመን የውስጠኛውን የ keypad ኡን ክፍል ሳንነካ የአሜሩን ፈሳሽ በመቀባት መለጠፍ እንችላለን ማለት ነው።
በተመሳሳይ በትላልቆች ሞባይሎችም ላይ የ power button ን keypad ሞባይሎች ላይ እንዳደረግነው እዚህ ማስትሻ አለው። እዚህ ላይ ፕላስተሩ ይሄ እንልጠውና የእንትኑ ፕላስተር አለው። ከዚህ ከኋላ እንልጠውና እዚህ አካባቢ keypad ሞባይሎች ላይ እንደዚህ የሚጫነውን እነዚህ touch ሞባይሎች ላይ እንትን የሚጫነው part እዚህ ላይ አለ። ይህንንን አንስተን ከውስጡ መጥረግ ነው። ተመሳሳይ ነው። ካልሆነ ደግሞ እዚህ ትላልቆች ሞባይሎች ላይ ይህን የማይሰራ ከሆነ እዚህ ላይ የመቆረጥ ሊያጋጥመን ይችላል። ይሄ normally ከገበያ ማግኘት ትችላላችሁ፣ ወይም ደግሞ ከተበላሸ ሞባይል አምጥተን መቀየር ነው ያለብን ማለት ነው። ሞባይሉን ውሃ ላይ ገብቶ የነበረ ወይም ውሃ ላይ ገብቶ የቆየ ሞባይል ከሆነ ከነ ውሃው ሊመጣ ይችላል። ትንሽ እንትን ቆይቶም ሊመጣ ይችላል እና በ blower እንትኑን ሙቀት ለመስጠት የምናደርገው blower ኣችን እናበራና እዚህ ሙቀቱን ወደ 350 እና እስከ 4 አካባቢ ብናደርገው አሪፍ ነው። መጨመርም ትችላላችሁ። ነገር ግን በእቃው የምትቆዩበት ጊዜን ይወስነዋል። እስከ ጀማሪ እንትን ከሆነን የሆነ እቃ እንዳናበላሽ 350 አካባቢ ይሄ የሙቀቱ ወደ 350 እና 4 አካባቢ ሲደርስ ከዛ ይሄ ደግሞ አየሩን የንፋሱን ደግሞ ትንሽዬ ወደ 4፣ 3፣ 4 እዛ አካባቢ ብናደርገው አሪፍ ነው። እና ከዛ በኋላ ሞባይሉን ማሞቅ ማለት ነው። ሞባይሉን ስናሞቀው የሚቃጠል ነገሮችን ላይ በ blower ኡ መድረስ የለብንም።
ለምሳሌ ወደ speaker አካባቢ እና ይሄ screen በ blower ኡን አሁን በነገርኳችሁ የሙቀት መጠን ወደዚህ አካባቢ መሄድ የለብንም። ጭራሽ screen ላይም እንደዛው ማድረግ የለብንም። እዚህ አካባቢም እዚህ ላይ ማሞቅ ከፈለግን ይሄ ሙሉ ለሙሉ ልጠን ይህ part ማሞቅ እንችላለን። እነዚህ part ዎችን ማሞቅ እንችላለን። ወደዚህ መጠጋት የለብንም። Screen፣ speaker እና እነዚህ የሚቃጠሉ ነገሮችንም ቢሆን መሄድ የለብንም። እዚህ ላይ ሙቀት ስንሰጠው ደግሞ paste ብንቀባ አሪፍ ነው። እና ስናሞቀው ለምሳሌ ያው የምናደርገው እንትን አንስቻለሁ። እንደዚህ ወደ screen መሄድ የለብንም። እዚህ ላይ እንደዚህ ማሞቅ እንችላለን። Paste ቀብተን ሞባይሉን ማሞቅ ማለት ነው። አንዴ ካሞቅነው በኋላ ሞባይሉን ምንም መንቀሳቀስ የለበትም። ትንሽ መቀዝቀዝ አለበት። እዚህ ላይ በጣም ግለት ይኖረዋል። ከዛ በኋላ blower ኣችን ተጠቅመን ከጨረስን በኋላ ማጥፋት አለብን። ይህንንም ዜሮ መቀነስ አለብን። እንግዲህ የካውያንም መጠቀም የማንፈልግ ከሆነ ማጥፋት አለብን። በ thinner ማጠብ ስንመለከት ደግሞ ያው thinner አለን እዚህ ላይ ቀንሼዋለሁኝ። በትንሽ እቃ ነው የምንይዘው፣ በትልቁ ስለሚመጣ ለመጥረግ ብሩሽ እና thinner እንጠቀማለን። ውሃ የገባበት ሞባይል ወዲያውኑ ሲመጣ ልናውቀው እንችላለን። ከቆየም እዚህ ላይ ምልክቶችን ስለሚያሳየን thinner አድርገን እንትኖቹን በደንብ ማጠብ ይኖርብናል ማለት ነው። የዛሬው ይህን ይመስላል። በቀጣይ እስከምንገናኝ በደህና ቆዩ።